አሁን ደግሞ ዶናልድ ትራምፕ ከመጣ በኋላ ጫናው በርትቶ ቀጥሏል ማለት ነው። So ባለማወቅ አንዳንድ document ኦችን እየፈረሙ በፈረሙት ወረቀት ምክንያት deport እየተደረጉ እንደሆነ እየሰማን እንገኛለን። Green card holder የሆናችሁ እንደምታውቁት የትራምፕ አስተዳደር አንዳንድ ጫናዎችን እያደረገ ይገኛል። ከዚህ ቀደም እንግዲህ አንድ ቪዲዮ ሰርቼላችኋለሁ። So በዛሬው ቪዲዮ የ green card holders ወይ ደግሞ green card ያላችሁ ሰዎች ምን ምን ነገሮችን ማድረግ ትችላላችሁ፣ ምን ምን ነገሮች ላይ ደግሞ limitation ኦች አሉ ወይ ደግሞ ገደቦች አሉ የሚለውን ነገር በዝርዝር የምነግራችሁ ይሆናል። የትራምፕ አስተዳደር በዚህ ሰዓት ስለ green card holders ያለው አመለካከትስ ምን ይመስላል የሚለውን በዝርዝር የምመለስበት ሆኖ ከዛ ቀደም ብዬ ግን ምናልባትም ከዚህ ቀደም በሰራሁት አንድ ቪዲዮ green card holders በዚህ ሰዓት travel አለማድረግ ይመረጣል፣ travel ban እየተደረገ ስለሆነ travel ባታደርጉ የተሻለ ነው የሚል አንድ ቪዲዮ ሰርቼ እንደነበረ ሁላችሁም ታስታውሳላችሁ። እዛ ቪዲዮ ላይ እንግዲህ አንዳንድ comment ኦችን አግኝቻለሁ። ከጥቂት ሰዎች ያገኘኋቸው comment ኦች አሉ። መረጃ አይናቅም አይደነቅም። እንግዲህ እኔ በዋናነት መረጃ የማቀብላችሁ ከተለያዩ ምንጮች ያገኘኋቸው መረጃ የማቀብላችሁ ለጥንቃቄ ያክል ነው። Like ለማስፈራራትም አይደለም፣ ግን ለጥንቃቄ ያክል ከተለያዩ ምንጮች ያገኘኋቸው መረጃዎች ካነበብኩት ሊሆን ይችላል፣ ከሰማኋቸው መረጃዎች ሊሆን ይችላል፣ እንዲሁም ደግሞ in person ከቦታው ከሚገኙ ሰዎች ያገኘኋቸውን መረጃዎች ወደ እናንተ ለማጋራት እሞክራለሁ። እንግዲህ በዋናነት እኔ መረጃውን ሳቀብላችሁ እንደ ግብአት ተጠቅማችሁ ከሌሎች ሰዎች፣ ከሌሎች ባለሙያዎች እንዲሁም ደግሞ ከሚመለከታቸው አካላት ጉዳዩን በተመለከተ የማጣራት further investigation የመስራት እንግዲህ አድማጭ ተመልካቹ ሚና role ይሆናል ወይ ደግሞ ኃላፊነት ይሆናል ማለት ነው። በዋናነት እኔ መረጃውን ለጥንቃቄ ያክል ወደ እናንተ አደርሳለሁ። Travel plan ያደረጋችሁ ሰዎች በሰዓቱ እንደተጠቀማችሁበት ነግራችሁኛል። ፕላን ካደረጋችሁ እና የኔን መረጃ ከሰማችሁ የኔ መረጃ እንደ ግብአት ይሆናችኋል። ከዛ በኋላ የሚመለከታቸው አካላት ጠበቆች ሊሆኑ ይችላሉ፣ or ደግሞ ከ travel ጋር በተገናኘ አገልግሎት የሚሰጡ ሰዎች ጋር ጉዳዩን በተመለከተ green card የያዛችሁ ሰዎች ምን happen እያደረገ ነው የሚለው ነገር የማጣራት ስራ የእናንተ ይሆናል ማለት ነው። ውሸት ነው እውነት ነው ለማለት ቀደም ብዬ እንደነገርኳችሁ further investigation የማድረግ ኃላፊነት ይኖርባችኋል ማለት ነው። በእኔ በኩል መረጃውን ወደ እናንተ የማድረስ ኃላፊነት ነው ያለብኝ። ይሄ ሙያዊ ትንታኔ አይደለም እየሰጠሁ ያለሁት፣ ነገር ግን ማቀውን ሀሳብ ማቀውን መረጃ ወደ እናንተ forward አደርጋለሁ። እንዳልኳችሁ it's up to you ይሆናል ማለት ነው። መረጃ አይናቅም አይደነቅም። So በዛሬው ቪዲዮ እንግዲህ ቀደም ብዬ እንደነገርኳችሁ green card holder ኦች ላይ እንደምታውቁት are they legals or illegals? So green card የያዙ ሰዎች legal ናቸው ወይ? አዎ legal ናቸው፣ ህጋዊ ናቸው። አንድ ሰው green card ካለው legal ነው፣ ህጋዊ ነው፣ እዛ ሀገር የመኖር መብት አለው ማለት ነው። ነገር ግን ያ ሰው limitation ኦችም አሉበት። ይህን ጉዳይ ያነሳሁት እንግዲህ ቀደም ብዬ ከሰራሁላችሁ ቪዲዮ ጋር connect ለማድረግ እንዲጠቅመኝ ነው። So green card የያዛችሁ ሰዎች legal ከሆናችሁ ምን ምን መብቶች አሏችሁ? ምን ምን ነገሮችን ማድረግ ትችላላችሁ? ምን ምን ነገሮች ላይ ደግሞ ገደብ ተጥሎባችኋል or ደግሞ ማድረግ አትችሉም የሚለው ነገር እስኪ በዝርዝር ለመንገር ልሞክር። በዚህ ጉዳይ ላይ አንዳንድ ነገሮችን jot down አድርጌ ለመጥቀስ ልሞክር። So አንድ ሰው green card holder ከሆነ፣ green card ካለው እዛ ሀገር የመኖር መብት አለው ማለት ነው። የመኖር መብት which is ምናልባትም permanent residence አለው ማለት ነው። በቋሚነት እዛ ሀገር የመኖር መብት አለው ማለት ነው። ሌላኛው ደግሞ work permit ወይ ደግሞ ስራ የመስራት መብትም ደግሞ አለው ማለት ነው። በአሜሪካን ሀገር ሲኖር green card ያለው ሰው በሙሉ የመስራት መብት አለው፣ ሰርቶ የመኖር መብት ይኖረዋል ማለት ነው። ሌላኛው የተሰጠው መብት ከሀገር ወጥቶ የመመለስ መብትም አለው። ፍቃድ ወስዶ ከሀገር ወጥቶ የመመለስ መብትም አለው። So አንድ ሰው green card ካለው ወደ የትም አካባቢ መሄድ ይችላል። ከሄደበት አካባቢም መመለስ የሚችልበት መብት አለው ማለት ነው። ሌላኛውና ወሳኙ እንግዲህ የቤተሰብ አባላትን ፋይል የማድረግ መብትም ደግሞ አላችሁ። ይህ መብት ደግሞ green card ያለው or ደግሞ በቋሚነት እዛ ሀገር የሚኖር ሰው፣ citizen ያልሆነ ለማለት ፈልጌ ነው። Citizen ያልሆነ ግን green card ያለው ሰው ቤተሰቦቹን፣ የቅርብ ቤተሰቦቹን ፋይል ውስጥ ማስገባትና በጊዜ ሂደት በ process ወደ አሜሪካ እንዲገቡና የ green card እንዲኖራቸው የማድረግ መብት አለው ማለት ነው። እነዚህ ሁሉ መብቶች ተሰጥተዋል። ነገር ግን እነዚህ መብቶች ሲሰጡ ከነዛ ጋር ደግሞ limitation ኦችም አሉ። There are limitations ማለት ገደቦች አሉ። ይሄ ሙሉ መብት አይደለም የተሰጠው። እነዚህ መብቶች ሲሰጧችሁ ጎን ለጎን ደግሞ limitation ኦች አሉ። ይሄ ነፃ መብት አይደለም። So limitation ኦቹ ምንድን ናቸው? ወይም ደግሞ ገደቦቹ፣ ማድረግ የማትችሏቸው ነገሮች ደግሞ ምንድን ናቸው የሚለውን ነገር ለመዘርዘር ቀደም ብዬ እንደነገርኳችሁ አንድ green card ያለው ሰው ስራ የመስራት መብት አለው አይደለ? እዛ ሀገር ሰርቶ የመኖር መብት አለው። Work permit የምንለው ማለት ነው ይኖረዋል። ነገር ግን በ green card ያሉ ሰዎች የማይፈቀድላቸው የስራ ዘርፎች አሉ። Especially governmental works፣ government ላይ ያሉ የስራ ዘርፎች ለ security purpose ተብሎ እነዛ ሰዎች እንዳይሰሩ የሚደረጉበት ሁኔታም ደግሞ አለ ማለት ነው። ስለዚህ አንድ green card ያለው ሰው doesn't mean ሁሉንም ስራ መስራት ይችላል ማለት አይደለም። በ government ስር ያሉ ስራዎችን፣ federal government ኡ ላይ ያሉ ስራዎችን እንዲሁም ደግሞ ሌሎች የ state government ላይ ያሉ ቦታዎች ላይ የማይፈቀድበት የስራ ዘርፍ አለ ማለት ነው። ይሄን የሚያደርጉት ደግሞ as long as እናንተ citizen ስላልሆናችሁ anytime ልትወጡ ስለምትችሉ or something ለ security purpose ተብሎ ለደህንነታቸው ሲባል እነዛ ቦታዎች ላይ እንዳትሰሩ ተከልክሏል ማለት ነው። ይህ አንደኛው limitation ነው። ሌላኛው ደግሞ እንግዲህ ቀደም ብዬም እንደነገርኳችሁ ከመብት ጋር በተያያዘ ከሀገር ከአሜሪካ ወጥታችሁ ሌላ ቦታ የመጓዝ እና የመመለስ መብት አላችሁ ብያችሁ ነበረ። ይህም ደግሞ በ limitation ተቀምጧል። Limitation ኑ ምንድን ነው? አንድ green card የያዘ ሰው ከሀገር ወጥቶ መቆየት የሚችለው 6 ወር ብቻ ነው። ከ6 ወር በላይ ከሆነ አስቸጋሪ ሁኔታ ውስጥ ሊገባ ይችላል። Risky ነው ማለት ነው። Risky ነው። ምናልባት ግን በአንዳንድ ጉዳዮች ምክንያት፣ በአንዳንድ ምክንያቶች ወጥታችሁ መቆየት ከፈለጋችሁ፣ ለረዘም ላለ ጊዜ ከሀገር ከአሜሪካ ወጥታችሁ ለመቆየት ከፈለጋችሁ re-entry permit የሚባል አለ። Re-entry permit or ደግሞ የመመለሻ ፍቃድ እንበለው በአማርኛ፣ የመመለሻ ፍቃድ እዛ ጋር የምትፈርሙት or ደግሞ ጠይቁት ነገር ይኖራል ማለት ነው። ስለዚህ re-entry permit ከሞላችሁ በኋላ or ደግሞ መጠየቅ ካለባችሁ ከጠየቃችሁ በኋላ ምናልባትም ረዘም ላለ ጊዜ ከአሜሪካ ወጥታችሁ መቆየት ትችላላችሁ ማለት ነው። ከዛ ውጭ ግን አንድ green card ያለው ሰው ከ6 ወር በላይ የመቆየት መብት የለውም። ሊቆይ ይችላል። ነገር ግን እጅግ አስቸጋሪ situation ውስጥ የመግባት እድል ይኖረዋል ማለት ነው። Cancel የመደረግ፣ green card ኡ cancel የመደረግ እድሉ ሰፊ ነው ማለት ነው። So ይሄኛው ሌላኛው limitation ነው። ቅድም ያልነገርኳችሁ ምናልባት እንደ ግዴታም ደግሞ የሚቆጠረው green card የያዘ ሰው ታውቃላችሁ citizen ከሆነው ሰው እኩል tax ከፍሎ ነው የሚኖረው። ስራ የመስራት መብት አለው። ስራ ሲሰራ ግን እንደ citizen ሁሉ እዛ ሀገር እንዳሉ የዛ ሀገር ነዋሪዎች ወይ ደግሞ የዛ ሀገር ዜጎች እኩል በማይተናነስ መልኩ ግብር የመክፈል ግዴታ አለበት ማለት ነው። እዛ ሀገር green card ይዛችሁ የምትኖሩ ከሆነ tax ከፋዮች ናችሁ፣ tax ትከፍላላችሁ እንደ ማንኛውም citizen። ነገር ግን ከገደቦቹ ውስጥ አንድ green card ያለው ሰው vote ማድረግ አይችልም። ቀደም ብዬ እንደነገርኳችሁ restrict የሚደረጉ የስራ መደቦች አሉ መስራት የማትችሏቸው። ከዛ በተጨማሪ ደግሞ vote ማድረግ ወይም ደግሞ መምረጥ ደግሞ አትችሉም ማለት ነው። እነዚህ መብቶች ለእናንተ አልተሰጡም። የተሰጡት ለ citizen ለሆኑ ሰዎች ነው። Anyways ግን በዚህ አጋጣሚ green card ያላችሁ ሰዎች it's optional፣ የምትፈልጉ ከሆነ citizen የመሆን መብት አላችሁ። የጊዜ ገደብ አለው። ያን ጊዜ ገደብ ከቆያችሁ በኋላ citizen የመሆን መብት አላችሁ። Apply አድርጋችሁ ጠይቃችሁ citizen የመሆን መብት ይኖራችኋል ማለት ነው። ይሄ ለማንኛውም አይነት ሰው የተፈቀደ ነው። Citizen የመሆን መብት አለ። አለመሆንም ግን ይቻላል ማለት ነው። So ቪዲዮውን ስጀምር አንድ ነገር ነግሬያችሁ ነበረ። የትራምፕ አስተዳደር ለ green card holder ኦች ምን አይነት አመለካከት አለው or ደግሞ ምን happen እያደረገ ነው የሚለውን ነገር ለማብራራት ያክል ቀደም ብዬ በሰራሁላችሁም ቪዲዮ እንደምታስታውሱት travel ባይደረግ ይመረጣል ብያችሁ ነበረ። Travel ማድረግ risk አለው። የትራምፕ አስተዳደር ታውቃላችሁ immigrant ኦች ላይ ከፍተኛ የሆነ ጫና እያደረገ እንደሚገኝ ይታወቃል። So green card holder ኦችም ደግሞ እዛው ሀገር እየሰሩ ግብር እንዲሰበስቡ፣ ግብር እንዲከፍሉ ነው የሚጠበቀው። ነገር ግን እናንተ frequently move የምታደርጉ ከሆነ፣ ከሀገር የምትወጡ ከሆነ፣ ቀደም ያለው የ limitation እንዳለ ሆኖ travel አድርጋችሁ ስትመለሱ የጊዜ ገደብ እንዳለ ሁሉ አሁን ደግሞ ዶናልድ ትራምፕ ከመጣ በኋላ ጫናው በርትቶ ቀጥሏል ማለት ነው። So ከዚህ ቀደም የሰራሁላችሁ ቪዲዮ ከዚህ ጋር ተያያዥነት ያለው ነው። Travel አለማድረግ ይመከራል። Green card ያለው ሰው ብዙ ጊዜ እንደውም travel ብዙ ባያደርግ፣ ብዙ ባይወጣ ይመከራል። ምክንያቱም አሜሪካ እዛ residence ስትሰጣችሁ፣ እንድትኖሩ permanent ፍቃድ ስትሰጣችሁ ስራ ሰርታችሁ ግብር እንድትከፍሉ ነው እና ሀገሪቱን እንድታገለግሉ ነው በዋናነት አሜሪካ የምትፈልገው። ከዛ ውጭ ግን በተደጋጋሚ የምትመላለሱ ከሆነና እንቅስቃሴ የምታበዙ ከሆነ ለአሜሪካ ምቹ አይሆንም ማለት ነው። Especially በአሁኑ ሰዓት በዶናልድ ትራምፕ ሰዓት ደግሞ ban እያደረገ ነው፣ የተለያዩ travel ኦችን ban እያደረገ ነው። So እናንተም እንደዚህ አይነት ፕላን ካላችሁ especially በዚህ ሰዓት እንደዚህ አይነት plan ኦችን avoid ብታደርጉና travel ባታደርጉ የሚል ቪዲዮ ቀደም ብዬ ሰርቼላችኋለሁ። አሁንም ተመሳሳይ አቋም ነው ያለኝ። ከዚህ በፊት መረጃውን ሰጥቻችሁ መረጃው ልክ አይደለም፣ ውሸት ነው ያላችሁ ሰዎች ምናልባት በዚህ ሰዓት እጅግ በጣም በርካታ ሚዲያዎች ጉዳዩን እያሰራጩትና እየተናገሩበት ስለሆነ ምናልባት ተጸጽታችሁ ይሆናል። ነገር ግን travel ለማድረግ ያሰባችሁ ሰዎች የትራምፕ አስተዳደር ወጥቶ ለመመለስ ምቹ አይደለም። So በዚህ ሰዓት ምንም አይነት travel ባለማድረግ ራሳችሁን ከሚደርስባችሁ ጫና or ደግሞ ከሚደርስባችሁ ችግር ብትወጡ የሚል ወንድማዊ ምክሬን እየነገርኳችሁ፣ ምናልባትም ሰምታችሁ ከሆነ ባለማወቅ አንዳንድ ሰዎች ከ travel አድርገው ሲመለሱ ባለማወቅ አንዳንድ document ኦችን እየፈረሙ በፈረሙት ወረቀት ምክንያት deport እየተደረጉ እንደሆነ እየሰማን እንገኛለን። So ይህንን ባለማድረግ ራሳችሁን ጠብቁ። መረጃው ከጠቀማችሁ like አድርጉ። እንዲሁም ደግሞ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ላለው ይህ ሳሚ ቲዩብ ነው። ሰላም ሁኑልኝ።